ቁጭ በይ።
ማነው ያመጣህ?
ማንም ያምጣኝ።
እንዲህ ውጣልኝ በቃ። እሺ አሁን ቤቱ የኔ ነው አይደለ?
ስለ አንቺ አዎ ያንቺ ቤት አንድ ጊዜ አዳምጠኝ።
እኮ ውጣልኝ አሁን።
አባት እኮ አባቷ ነው።
አባቷ እኮ ነው በአባቷ ላይ ምን ታደርጋለች ብዬ ነው አንተ ያንተን
ሰጣ ገባ አላቸው ከአባቷ ጋር።
አንተ ነው ማምነው። ተው ግድ የለም።
ዞሮ ዞሮ እኮ አንተም ከህግ ርቀሃል። ዞሮ ዞሮ አንተም አሁን እምነት የለህም፣ እምነት የለህም
እኮ። ታዲያ ግን አንቺና እኔ እንድንተማመን በእኔና በአንቺ ውስጥ ደግሞ እምነት እንዲኖር ንገሪኝ። ስነ ስርዓት ያዥ።
ቆይ እኔ ምንድን
መጠየቅ ያለብኝን ነገር በግዴታም በውዴታም የመጠየቅ መብት አለኝ።
የትኛውን ነው እምነትን እኮ already ሽጠሃል። ምን ይሆንክ ነው አንተ? በቃ ብሩን እሰጥሃለሁ አልኩህ። ብሩን
ይኸውልሽ ገንዘቡንማ ሰጣ ገባ ነበራችሁ ወይ ነው እኮ ያልኩት።
አልነበረንም አልኩህ እኮ አይደለ? ከመጀመሪያ ጀምሮ አስረዳው። ምን እያልኩኝ ነው?
ለምንድን ነው ከአንቺ ጋር መሆን ከአንቺ ጋር ነው መሆን ይመስልሻል?
እንዴ?
አንቺ ቆሻሻ እሸኘዋለሁ ስትይ እንደነበረ ሰምቻለሁ።
እንደዛ ምስክርህን አምጣ ሲጀመር እንዴት ነው እንደዚህ የምትለኝ?
አንቺ ራስሽ አለኝ።
አባቴ ላይ እንዴት ነው እንደዚህ? ሲጀመር እኔ ከአባቴ ጋር ላፊ ቃልም አውርቼ አላውቅም። እንተዋወቃለን እኔ እናንተ እኮ ከአባቴ ጋር ስኖር መተህ ታውቃለህ?
አንተዋወቅም አላውቅም።
ታዲያ ምንድን ነው የምትለኝ?
ቆይ እስኪ እኔ እናት ተረጋጊ። ለምን እንደመጣ
አንቺ ልጅ እንግዳ ቆይ በኋላ እናወራለን። እንግዳ
መጀመሪያ
እና የምን ካሜራ ነው? ምን እያደረጋችሁ ነው? ምንም የለም። በቃ ደስ ይላል አልኩህ እኮ። ምንም በቃ በጣም ይወደኛል፣ እኔም እወደዋለሁ፣ አከብረዋለሁ። የታውቀው ነው ለእኔ ቪዲዮ የምትሰራልኝ?
አይደለም፣ ቪዲዮ እየሰራሁልሽ እኮ አይደለም።
እና ምን እያደረክ ነው?
ምንድን ነው ታዲያ?
ቆይ ይኸውልሽ፣ ረጋ ብለሽ አዳምጪ።
ምንድን ነው
እኔ መርማሪ ጋዜጠኛ ነኝ። አባትሽ የሞተበትን መንገድ ለማጣራት ነው የመጣሁት።
አባቴ እኮ በቃ ሞተ። ምን ይደረግ ታዲያ?
ሰላም ሰላም፣ የተወዳችሁ እና የተከበራችሁ ውድ የልዑል ሚዲያ ቤተሰቦች እንዴት ናችሁ? እኔ ልዑል ነኝ። ዛሬም እንግዲህ በአንድ አዲስ ነገር መጥቻለሁ፣ አንድ ሰፈር ውስጥ ማለት ነው። አጠገባችን የምታዩት እህታችን ጥቆማ ደርሳኝ ማለት ነው። እንግዲህ የደረሰኝም ጥቆማ ምንድን ነው? የልብ ጓደኛ አለችኝ። ያቺ የልብ ጓደኛዬ ሰሞኑን በቅርቡ አባቷ አርፏል እና ስለ አባቷ አሟሟት አንዳንድ ነገር እንድታጣራልኝ በሚል ነው ማለት ነው። በዋነኝነት ትንሽ ከሰማሁትም ነገር የተደናገጥኩበትም ነገር አለ። ልጅ ወይም የእህታችን ጓደኛ በጣም ትፎክር እንደነበረ አባቷ ላይ የማይደረጉ ድርጊቶችን ታደርግ እንደነበረ፣ ታሰቃይ እንደነበረ አባቷ ነው የሰማሁት። አጋጣሚ ነው እንግዲህ የጓደኛዋ ጓደኛ ወይም የጓደኛዋ አባት አርፏል ማለት ነው። ስለዛ ጉዳይ ነው እንዳጣራላት የፈለገችው። ስለዚህ ዋናውና ትክክለኛውን ነገር ከእህታችን አንደበት የምንሰማው ይሆናል። እናንተ ግን ይሄንን ቪዲዮ like፣ comment፣ share በማድረግ ለብዙ ሰዎች እንድታዳርሱልኝ እፈልጋለሁ። Subscribe ን በማድረግ የልዑል ሚዲያ ቤተሰብ እንድትሆኑ በትህትና ጠይቃችኋለሁ ማለት ነው። እስከ ፕሮግራም ፍጻሜ አብራችሁን ዝለቁ። እህታችን እንዴት ነሽ?
ሰላም።
እስኪ መጀመሪያ ከስምሽ እንነሳና ከዛ በኋላ የገጠሙሽን ነገሮች ብትነግሪኝ።
ስሜ ቤተልሔም ይባላል። የሀና የረጅም ዓመት ጓደኛዋ ነኝ። ወደዚህ የመጣሁት የአባቷ በድንገት መሞት አጠራጥሮኝ ነው። አባቷ ላይ በጣም ትዝትባቸው ነበረ። ቤት ውስጥም እንዲሁ ይጣላሉ፣ በቃ አይስማሙም እና የእሳቸው በድንገት ማረፍ እሷን እንድጠራጠራት አደረገኝ።
ምንድን ነው እንድትጠራጠሪ? አሁን መደባደብ፣ መጣላት፣ መጋጨት፣ መፋጨት በአባትና በልጅ መካከል ያለ ነገር ማለት አለመግባባቶች ሁልጊዜም ቤት ውስጥ አሉ፣ በአንድም በሌላ መልኩ ማለት ነው። So አንቺ እቺ ጓደኛሽ እንደዚህ አይነት ጥርጣሬ ውስጥ እንድትገቢ ያደረገችሽ የተለየ የምትናገረው ነገር ነበር ወይ?
አዎ።
ምን አይነት ንገሪኝ።
እልካቸዋለሁ ወደ ላይ እገለዋለሁ ምናምን ትል ነበረ እና እሱ እንድጠራጠራት አደረገኝ።
ምንድን ነው አሁን እገለዋለሁ ለማለት ይሄን ያክል ምክንያቷ ምን ነበረ?
ገንዘብ አይሰጣትም፣ ስምምነት የላቸውም በቤት ውስጥ በጣም ነው የምትጠሏት ሁሉ። ለዛ ነው እንድጠራጠራት
ማለት ገንዘብ አሁን ለምሳሌ ልበልሽና አንቺ አሁን ከአባትሽ ገንዘብ ትቀበያለሽ። ምናልባት የታክሲ or አንዳንድ ነገር የምታደርጊበት ከቤተሰብ ታገኛለሽ። ከዛ ውጭ ወይ እሷ ትልቅ ገንዘብ ነው የፈለገችው ወይስ ምንድን ነው ሚስጥሩ?
ጭራሽ ገንዘብ አይሰጧትም። ለዛ በጣም ነው የምትጠላው፣ አትወዱም።
የገቢ ምንጭ አላቸው ማለት አባቷ ማለት ነው። አሁን አልፏል አባትየው።
የሉም ነፍሳቸው።
ምን ያክል ጊዜ ሆነ?
አንድ ሳምንት።
አንድ ሳምንት ጊዜ ሆነ ካረፉ። Okay። እና ወደ ላይ ልካቸዋለሁ ትል ነበር ብለሽ
አዎ፣ በጣም ትዝታቸዋለች። እገላቸዋለሁ ምናምን ትል ነበረ እና ለዛ ነው እንድታጣሩልኝ የመጣሁት።
እሺ፣ በዋነኝነት አሁንም ያው ማጣራቶችን እናደርጋለን፣ ግን ከአንቺ መሰብሰብ ያሉብኝ ነገሮች ይኖራሉ። በተጨማሪ አሁን እኛ አባት የገቢ ምንጭ ሊኖራቸው ይችላል፣ or ደግሞ ላይኖራቸውም ይችላል።
Or ገንዘብ ተገኘ ተብሎ ዝም ብሎ ገንዘብም አይበተንም ለልጅ አይደል? ምክንያቱም ገንዘብ አጥፊም አልሚም ስለሆነ ክፉ ደጉን ለማያውቅ ሰው ማለት ነው። እህት ወንድም የላትም ሀና ያልሽኝ ሴት?
የላትም፣ ብቸኛ ናት።
ከአባቷ ጋር?
አዎ፣ እናቷ በሕይወት የለችም።
እና ታዲያ ይሄን ያክል ማለት አንድ አባት እያላት አንድ አባት ላይ የምትዝት ምን አሁን ምንድን ነው?
በጣም ሱሰኛ ናት። ሱስ አለባት ልጅቷ።
በዚህ ነው ምክንያቱ።
አዎ።
እና ገንዘብ ነው የምትል በቃ።
ገንዘብ ነው።
ማለት አሁን የአሟሟታቸው የአባቷ አሟሟት ጉዳይ ታውቋል አልታወቀም? ምንድን ነው የተባለ ሰፈር ውስጥ?
ያው ብዙ ይጠረጥራታል። እሷን ነው የሚገምቱት።
ብዙ ሰው።
አዎ፣ ጥርጣሬ አለ በሌሎች ሰዎች ዘንድ።
እንጂ አሁን ታሞም አልሞተም ወይም ደግሞ ሌላ ነገርም ሆኖ አልሞተም።
አዎ።
ማለት ሱስ ትጠቀማለች ብለሽኛል እና ምን አይነት ሱሶችን ነው የምትጠቀመው?
ትጠጣለች፣ ታጭሳለች፣ ትቅማለች።
ማለት ተማሪ ሆኖ አይከብድም ይሄ?
ይከብዳል።
እንዴ ትንሽ እኮ ታዲያ ትምህርት ቤት ስትሆን በምንድን ነው እንትን የሚባለው?
ብዙ ጊዜ ትምህርት ቤት እያለች ወደዛ ነው የምትሄደው፣ ወደ አሽሽ ቤት ምናምን ነው የምትሄደው። ብዙ ጊዜ class ውስጥ አትገባም።
ትምህርት ቤት አትገባም። አንቺ ታዲያ እንደ ጓደኛ ተይ አላልሻትም?
ብያታለሁ ብዙ ጊዜ፣ ያው አልሰማለች።
ምላሿ አልሰማም ነው።
አዎ።
አንቺ ቆይ አሁን እንደዚህ አይነት ጓደኛ አንቺስ እንዴት ልትመርጭ ቻልሽ? እንደዚህ ተናግረሻት መስማት ካልቻለች ለምን አንቺ ከእሷ ጋር እንዴት እንትን ትሆኛለሽ?
ያው ነግሬያት እምቢ ስትለኝ እኔ ርቄያታለሁ። አሁን ሊያገናኘኝ የአባቷ መሞት ነው።
Okay፣ የአባቷ መሞት።
አዎ ያገናኘን እንጂ ርቄያት ነበረ።
በጣም ያሳዝናል። በዋነኝነት ስለዚህ አሁንም ሀዘን ቤት ላይ ሀዘን ላይ ነው ያለችው ማለት ነው እሷ።
በጣም አዝናለች። ሀዘን ላይ
በዋነኝነት እንደዚህ አይነት ጓደኛም አያስፈልግም እውነት ለመናገር ተረዳሽኝ? እና ወደ ፖሊስ ሂደሽ እንዴት አላመለከትሽም? ለቤተሰቦችሽስ እንዴ ይሄንን ነገር አማክረሽ ለምን እንትን አላልሽም?
ያው ለቤተሰቦቼ ነግሬያለሁ። እናቴም እንዲህ በግሏ ልታናግራት ፈልጋ አናግራት ነበረ፣ ግን አላዳምጥም አለች። ማለት አትሰማም ልጅቷ በቃ አንዴ ገብታበታለች ሱስ ውስጥ እና እምቢ አለችኝ። ልትወጣ አልቻለችም።
ስለ ግድያው ነው ያልኩት እኔ አሁን ስለ እሱ ሳይሆን ስለ ግድያው ቢያንስ ግድያው ምን አለ መሰለሽ ከተገደለ በኋላ ለህግ ሄደሽ ማመልከት አለብሽ አይደል? ወይስ ቤተሰቦችሽ ያልፈቀዱልሽ ምን እንድታደርጊ?
ያው ቤተሰቦች አልፈቀዱልኝም።
እናት አባቶችሽም ሰምተው ዝም ማለት አልነበረባቸውም። ወደ ህግ ሲሆን እነሱ ነው እንደውም ማድረስ የነበረባቸው ይህን ጉዳይ አይቶ እንዳላየ ማሳለፍ ትንሽ የሚከብድ ነገር ነው አይደል? ጥርጣሬ እኮ ነው ወይ ይሆናል ወይ ናት ወይ አይደለችም የሚለው ነው አይደል? ስለዚህ ይሄ ስህተት ነው። እስኪ ሌሎች ከፍቅር ጓደኛ ከምናምን እስኪ ያሏትን ነገሮች ስለ ልጅቷ አንዳንድ ነገር ንገሪኝ እስኪ።
ያው የራሴ የምትለው የፍቅር ጓደኛ እንኳን የላትም ልጅቷ። ሁሉም ጋር እዚህም እዛም የምትል ልጅ ናት። የራሷ የምትለው የግል ህይወት የላትም።
ትምህርት ቤት ላይ ታዲያ በአጥር እየሾለከች ከሄደች እንዴት ነው ታዲያ ትምህርቷንስ ተከታትላ ውጤት ማምጣት የምትችለው?
ያው እሷ ከአስተማሪዎች ጋር ትተኛለች፣ ከብዙ አስተማሪዎች ጋር ግንኙነት ታደርጋለች።
ጭራሽ?
አዎ፣ በዛ በዛ ማርኩ ምንም ይሰጣታል።
አንቺ ይሄንን ታውቂያለሽ?
አውቃለሁ።
መጣ ትነግርሻለች።
አዎ።
ደግሞ ያደረገችውንም ነገር ዝም ባለች። ቢያንስ አሁንም ቢሆን ምንድን ነው የሚባል አባባል አለ፣ በለፈለፉ በአፍ ይጠፉ ይባላል። አባቷን ላትገለውም እኮ ትችላለች፣ ግን ገለዋለሁ፣ እሸኘዋለሁ፣ ሰማይ ድረስ እሸኘዋለሁ እያለች እንደዚህ እንትን ማለቱ ትንሽ ተገቢ አይደለም።
አዎ።
እስኪ አሁን ልበልሽ እና አንቺ አሁን ከአባትሽ ጋር ምን አይነት ግንኙነት ነው ያለሽ?
በጣም ጥሩ ግንኙነት ነው ያለኝ። አባቴ ማለት እንደ ወንድሜ ነው ለኔ። በጣም ነው የምቀራረበው። ግልጽ ነኝ ለአባቴ፣ ምንም ነገር አልደብቀውም እኔ። እሷ ግን ጭራሽ ከአባቷ ጋር አትስማማም። በቃ ሰላም የላቸውም በቤት ውስጥ።
ምክንያቱም ያቺ ገንዘብ ብቻ ነው።
አዎ።
በጣም ያሳዝናል። አሁን በገንዘብ አንቺ ከአባትሽ ጋር እንደዚህ አይነት እንትን ውስጥ አገባ ውስጥ ትገቢያለሽ?
ኧረ አልገባም እኔ።
አብሶ ልትገለው ትችላለች ተብሎ እስከሚጠረጠር።
አዎ።
በጣም ከባድ ነው። እህት ወንድምም ስለሌላት ይሆናል እና እናቷስ የሞተችበት ምክንያት ታውቂያለሽ? በህመም ነው ነግራሽ ታውቃለች ወይስ?
እናቷ በህመም ነው የሞቱት። በህመም ምክንያት ነው የሞቱት።
ስለዚህ ያሳደጋትም እናትም አባትም ሆኖ አባት ነው።
አዎ።
አሁን መጨረሻቸው እንደዚህ ሆነ።
አዎ።
እስኪ ሌላ እንደ ማስረጃ ሊያገለግል ይችላል ማለት ቤት ውስጥ ስለሚፈጠሩት ጭቅጭቆች ቤት ውስጥ ምን አሳልፋ አንቺ ጋር ትምህርት ቤት መጣ እስኪ የምትነግርሽ የነበሩትን ነገሮች ማለት እሷ መቼም አትንከባከበውም አትችልም በዚህ ሁኔታ ላይ ሆና እና አይናው እየመለስሽልኝም አይደለም ጥያቄዎችን ተረጋግተሽ፣ ምክንያቱም ደንግጠሻል አንቺ። ስለዚህ እስቲ እንደ ረጋ ብለሽ እያስታወስሽ ንገሪኝ።
ሀና በቤት ውስጥ ምንም አይነት ስራ አትሰራም። የወደቀ ጣሳ እንኳን አታነሳም። አባቷ ታሞ እንኳን መድኃኒት እየወሰደ ሳትሰጣቸው ነው የምትወጣው። በቃ ተዘጋጅቶ የቀረበላትን ነው መብላት የምትፈልገው።
ታዲያ ካልሰራች ማን አብስሎ ሊያበላት ይችላል? አባትየው ትልቅ ሰው ከሆኑ ማን አብስሎ ያበላታል?
ያው ከውጭ ይዞላት ነበር የሚገባው።
አባት?
አዎ። ምንም አይነት ስራ አትሰራም በቤት ውስጥ፣ ብዙ ጊዜዋን ወደ ውጭ ላይ ነው የምታሳልፈው።
መቼስ ቤት ውስጥ እንደዚህ ተደራረግን ተጋጨን ምናምንም ትልሻለች እና እስቲ እነሱን ቅጽበቶች እስቲ እያስታወስሽ እስቲ ንገሪኝ።
በጣም ይጣላሉ። በቃ እሷም ስለማሰራ እሳቸውም ይናደዳሉ። ሁሌም ከእሳቸው ነው የምጠብቀው።
በዚህ ምክንያት በቃ እንትን አይሉም።
አዎ።
እኚህ ትልቅ ሰው ስለዚህ ልጁን ተሸክሞ ነው የኖረው።
አዎ።
በመጨረሻም ግን ጭራሽ እገልሃለሁ እያለች እገለዋለሁ እያለች ለአንቺ ስትነግርሽ ነበረ።
አዎ፣ እልከዋለሁ ወደ ላይ ትለኝ ነበረ።
ስለዚህ አሁን አንቺ ይህንን ጥቆማ ለማድረስ ያስገደደሽ ነገር አንደኛ አጠፋዋለሁ ስትልሽ ነበረ እንጂ አሁን ላይ ተራርቃችኋል።
አዎ።
ሲቀጥል ደግሞ ሰፈር ውስጥ የሚወራ ነገር አለ፣ እሱንም ሰምተሻል።
አዎ።
እስኪ አሁን ሀዘን ላይ ነው ያለችው?
አዎ፣ በጣም ሀዘን ላይ ነች።
እስኪ ንገሪኝ ስላለው ሁኔታ። አሁንስ ማን ነው አብሯት ያለው? አብሯት የተቀመጠው ሰው ማን ነው? እስኪ ንገሪኝ።
አንድ ጓደኛ አለችን፣ እሷ ናት ከጎን ያለችው። ያው እኔም አለው።
ትሄጃለሽ፣ ያው ክፉ ጊዜ ስለሆነ።
አዎ።
ሌላስ ቤተሰብ አብሯት የለም? አክስት፣ አጎት?
አጎቶቹ አሉ እና አንድ አክስት አለቻት፣ እነሱ አሉ ከጎኗ።
ትንሽ ግራ የሚያጋባ ነገር ነው እኮ አሁን ማለት በተለይ እንደውም ሴት ልጅ አባቷን ነው የምትወድ የሚባለው አይደል? ግን ይሄኛው ደግሞ ትንሽ ለየት አለብን።
በጣም።
ዞሮ ዞሮ እስቲ የምታግዥኝ ነገሮች ካሉ ታግዥኛለሽ። አንቺም በዋነኝነት ይሄ ከባድ case ስለሆነ እውነት እቺ የተባለች ሴት ይሄንን ነገር አድርገው ከሆነ ምንም ርህራሄ ምንም ነገር የለም። ወደ ቤተሰቧ ነው የምንወስድ ማለት በቃ ወደ ጣቢያ ነው የምትሄደው። ካልሆነ ደግሞ ወደ ቤተሰቧ ተመልሳ ራሷን አረጋግታ ህይወቷን እንድትቀጥል እኛም ይቅርታን ጠይቀን ነው እንትን የምንለው። አሁንም ግን እስቲ የምትሰሚው ነገር ካለ ወይ በስልክ ስታወራ የሰማሽው ነገር ካለ እየተከታተልሽ ለእኔ ማስረጃዎችን መረጃዎችን ለእኔ ትሰጭኛለሽ ማለት ነው። በቃ እህቴ ቤተልሔም ያው አመሰግንሻለሁ። የሰጠሽኝ መረጃ አጥጋቢ ባይሆንም ግን ያው እኛ ደግሞ ማጣራቶችን እናደርጋለን። ዋናው ጥቆማው ስለሆነ የሰጠሽኝ ጥቆማ ግን አጥጋቢ ነው። እግዚአብሔር ያክብርልኝ። ያው እናንተንም ያበርታችሁ። እኛ አባት ባያርፉ ጥሩ ነበር በጣም ማለት ነው። እና ያው ያለውን ነገር ተከታትዬ ለአንቺ ማሳወቅሽ ለእናንተም ለተመልካቾች ማሳወቃችሁ ይሆናል። በዋነኝነት እንደዚህ ትንንሽ ጸቦች ቤት ውስጥ እዚህ የከፉ ድረስ እንደዚህ የከፉ ድረስ እስከሚሆኑ መቆየት የለባቸውም። አባትም ከልጅ ጋር እናትም ከልጅ ጋር መመካከር አለባችሁ አለብን ማለት ነው። በዋነኝነት ግን ትክክለኛውና እውነቱን አጣርተን ለእናንተ የምናሳይ ይሆናል። እስከ ፕሮግራሙ ፍጻሜ አብራችሁን ቆዩ። እንግዲህ ውድ ተመልካቾቻችን ያው ጥቆማውን ሰምተናል። ዛሬ ደግሞ እንግዲህ አንዳንድ ማጣራቶችን አድርገን እዛው ሰፈር ውስጥ ነው የምንገኘው። እውነት ይሁን ውሸት የምናውቀው ነገር የለም። እንግዲህ የዚህ ልጅ አባቷ አርፈዋል ማለት ነው። ስለዚህ ያው በተነገረን ጥቆማ ግን ስራችንን መስራት ስላለብን ውስጥ ገብተን ያለውን ከእናንተ ከተመልካቾቻችን ጋር እንደተለመደው አብረን የምናየው ይሆናል። አሁን ሰፈሩ ነው የምንገኘው። ተከተሉ። እዚህ ነው። ቤቶች እንዴት ነሽ? ሰላም ነው። ሀና ማግኘት ይቻላል? እዚህ ነው ቤቱ አይደል? እኔ ልዑል እባላለሁኝ እና ያው ሀናን ማስተዛዘን የሚፈልጉ የሰፈሩ ወጣቶች በውጭ ሀገር የሚኖሩ እንዳስተዛዝናት ልከውኝ ነው። እንግዲህ ያው መምጣቴንም ለማሳወቅ ቪዲዮም ቀርጻለሁ ማለት ነው እና ስለዚህ ያው ለጓደኞቼ ለማሳየት እገደዳለሁ ማለት ነው። ያው ካሜራውን የምቀርጸው እንዳልኩሽ እዚህ ሰፈር ውስጥ መረዳጃ ማህበር ነበር እና ከዚህ በፊት ማለት ነው። ስለዚህ ብዙ ወጣቶች ደግሞ ወደ ውጭ ሀገር ስላሉ እሷን ማገዝ ስለሚፈልጉ እዚህ ሰፈር የተወለዱ ያደጉ ልጆች በቪዲዮ ያሳየን ስላሉኝ ነው። ካሜራ ሌላ ምን ችግር የለውም። ምን እስከመጠየቅ የሚደርስ ነገር አለው? ያው ሀዘን ቤት አይደል? ሀዘን አይደል? ሌላ ምንም የተለየ ነገር አይኖርም። ነገሮች እንዴት ዋላችሁ? ሰላም ነው ወይ? እንዴት ናችሁ? ሰላም ነው። አባቴ እንዴት ነው?
እግዚአብሔር ይመስገን።
ሀና የለችም ነው?
አለች፣ ወደ ውስጥ ነች።
እንዴት ነው? እስቲ አንዳንድ ነገር እስቲ ንገሩኝ ስለ አባታችን። ምን ሆኖ ነው? አሟቸው ነበር?
በድንገት ነው የሞተው። ሞቶ ነው የተገኘው።
እግዚአብሔር ነፍሳቸውን ይማር። ሌላ ምን ይባላል?
ይከብዳል፣ በጣም ይከብዳል።
ሀዘን ከባድ ነገር ነው።
ይከብዳል። አልጠበኩም። እንደዚያ ይሆናል ብዬ አልጠበኩም።
እንዴት ሳያማቸው ግን እንዴት በድንገት አረፉ? ያው ማለት ህመም ሲኖር ነው ብዙ ጊዜ ሰው የሚያርፈው ድንገት፣ ወይስ በፊት ያማቸው ነበረ?
ኧረ እኛ ምንም የምናውቀው ነገር የለም። ብቻ አንድ ቀን ጠዋት ሞቶ ተገኘ።
የሀና ጓደኛ ነሽ አንቺ? ቤተሰብ?
ጓደኛ።
አባቴስ?
የማ ቤተሰብ ነኝ እኮ ቤተሰብ ነኝ። ሀና የእህቴ ልጅ ነች። የእህቴ ልጅ።
በእውነት?
አዎ የእህቴ ልጅ ነች። እሱ አባት ነው።
በጣም ያሳዝናል። አዝናለሁ። እንደሰማሁት ከሆነ እናትየዋም በህይወት የሉም ማለት?
ብቻዋን ያሳደጋት ያለ እናት።
ትልቅ ሰው ነው። ትልቅ ሰው ነው። ብቻውን አሳድጎ እንዲህ መሆኑን አታስብ።
እንዴት ነበር እስቲ ንገሩኝ። ምን አይነት አባት ነበር ለሀና?
ወሮ ምን አይነት መልካም ሰው ነው። ለሀና ብቻ መሰለህ እንዴ ልጅ? ለሀና ብቻ እንዳይመስልህ፣ ለእኛ ሁላ መልካም ሰው ነበር። እኛ ደማችን እስከሚመስል ይቅርታ ሳልጠይቃችሁ።
ችግር የለውም አባቴ።
የሀና ጓደኛ ናችሁ? የእሱ ጓደኛ የማን ጓደኛ?
ያው የሀና ጓደኞችም ያው እንትን ነው፣ እዚህ ሰፈር መረዳጃ ማህበር አለ የወጣቶች፣ እና እንዲህ ሰው ሲሞት ምናምን እንረዳዳለን።
ካሜራ ምናምን ይዛችሁ
እና አሁን ጓደኞቻችንን ለማሳየት ነው፣ እና ያው የሚዋጣው ተዋጥቶ እንትን ለማለት ነው። ሌላ የተለየ ነገር ኑሮ አይደለም አባቴ።
አይ እንደዛ ከሆነ ችግር የለም። ዋናው እሱ ነው፣ እሱ የሚመራው። እኛም ደንግጠናል፣ ድንገት ስለሆነ እኛም ደግሞ ሀዘንተኛ መጥቷል ብለን ነው ዝም ብለን ቁጭ ብለን ተቀብለን ያለ ነው።
በጣም የሚያስደነግጥ ነገር ነው።
ብዙ ሰው ይመጣል፣ በእኔ በኩልም ይመጣል፣ በእህቴም ይመጣል፣ በጓደኞቼም ይመጣል ሀዘንተኛ፣ እና የመጣውን ሰው በሙሉ ነው የምናስተናግደው። እና እንደዚህ ካሜራ ይዛችሁ ሳያችሁ ደግሞ ምንድን ነው?
ያው እኛ እንዳልኩት ብዙዎቹ ወጣቶች ውጭ ሀገር ስለሚኖሩ ይሄንን አይተው ሀናን መርዳት እንዲችሉ ነው። ያው ማንም ስለሌላት አሁን እናትም ከሌለ አባትም ከሌለ ከባድ ነው የሚሆን ለእሱ አይደል?
እውነት ነው፣ እውነት ነው፣ እውነት ነው።
ለዛ በማሰብ ነው።
እኛንም ያግዘናል።
የእርስዎ እህት ምን መቼ ነው ያረፈችው? ሀና ልጅ እያለች ነው? ትልቅ ልጅ ከሆነች ነው?
ብዙ አላወቀችም ልጄ፣ ብዙ የምታውቅ አይደለችም። ያው የምታውቅበት ሰዓት አይደለም ስታርፍ፣ እሷ ስትሞት ያው ሞተች ነው። ስታርፍማ ካልን ቆይታለች። እድሜ ብዙ ነው የሚባል በጣም በልጅነቷ ነው። ስለዚህ የሞተች ነው የሚባል እና ልጅ እያለች ነው የሞተች።
ነፍስ ይማር፣ የሁላችንም ነፍስ ይማር።
አዎ፣ የእህቴንም ነፍስ ይማር።
አዎ፣ ነፍስ ይማር። ያው እንደዚህ አይነት ነገር ያው የሰው ልጅ ሲፈጠር ለሞት ነው። እናንተን ፈጣሪ ያጽናችሁ። እስቲ ምናልባት ሀና ካለች ይጠሩልኝ።
ማስታወሻችን ነበረች። እናስታውሰው እሷን ነበር፣ ማስታወሻችን ነበረች። ደግሞ
የእናንተ ቤተሰብ ማለት ነው እህታችሁ።
አዎ፣ ማስታወሻችን። እዚያ ደግሞ በእሷ ደግሞ ስንል እንደገና እሷ ቀርታ እንግዲህ አባቷ እንግዲህ አስበው።
ጠራሻት? እሺ፣ በጣም ጥሩ።
የኔ ልጅ አኔ እስቲ ንፍሯ ሲዣቸው እስቲ እዚህ እንግዶች መጥተዋል።
ኧረ አያስፈልግም፣ አያስፈልግም።
አይ ግድ ነው ነፍስ ይማር እኮ ነው።
አያስፈልግም።
ነፍስ ይማር ይባላል።
ነፍስ ይማር እንግዲህ ፈጣሪ ነፍሳቸውን ይማር።
መቼም ለሆድ ሳይሆን
የሆነ የሚሸተኝ ነገር አይደለም።
ምንድን ነው? አረ ምንድን ነው የሚሸተኝ? አንቺ ልጅ ይሄን ነገር አታቆሚውም እንዴ? አረ ተይው እንግዶች ይውጡ እስቲ። እየሰማሽ ነው? ያው እንግዲህ ያው ቤቱ ጠረኑ እንዳይሸት ብላ ነው እንዴ።
ምንድን ነው ይሄ?
ምንድነው? ምን እያደረጋችሁ ነው?
እና ኧረ እባክሽ፣ ኧረ እባክሽ እስቲ ወደ
ኧረ በእናትሽ እሱን ነገር ተይው። ምንድን ነው?
ምን እያደረጋችሁ ነው?
ኧረ እንግዲህ
ቆይ ተረጋጊ። የእኔ እናት
የአባትሽን ሀዘን እኮ ጥየቃ ሊመጡ እንግዶች ቤተሰብ እኮ ናቸው።
የመጣ ነው። ኧረ እሱ ነገር
ኧረ ዞር በይ ልቀቁኝ። ምንድን ነው? ምን እያደረጋችሁ ነው?
ምንም አላደረኩም።
ኧረ ዞር በይ። እንዴ ምን እንግዳ ነው በገዛ ቤቴ?
ምን ተፈጥሯል?
ቆይ እስቲ የእኔ እናት ቆይ ተረጋጊ። ለምን እንደመጣ
አንቺ ልጅ እንግዳ ቆይ በኋላ እናወራለን። እንግዳ
መጀመሪያ
እና የምን ካሜራ ነው? ምን እያደረጋችሁ ነው?
እስቲ እሱን ነገር ተይው።
እና በካሜራ ነው ለቅሶ የሚደርሱ? ዞር በይ ቁጭ በይ እስኪ ልቀቂኝ። ምንድን ነው አንተ ምን ፈልገህ ነው?
ቆይ ተረጋጊ። ይኸውልሽ ቆይ የእኔ እናት ቆይ እኔ አስረዳታለሁ። ቁጭ በይ እባክሽ። ይኸውልሽ የእኔ እዚህ ሰፈር የወጣት የመረዳጃ ማህበር አለ። ኧረ እሱን ነገር ተይው በእናትሽ። የወጣት የመረዳጃ ማህበር አለን እና ያው ውጭ ሀገር ያሉ ጓደኞቼ ሊያግዙሽ ስለሚፈልጉ ቪዲዮ አሳይን ያለችበትን ሁኔታ ብለውኝ ነው። ሌላ የተለየ ነገር ነው አይደለም። ኧረ ተይው በእናትሽ እሱን ነገር።
የታውቀኝ ነው ለእኔ ቪዲዮ የምትሰራልኝ? የታውቀኝ ነው ለእኔ ቪዲዮ የምትሰራልኝ?
አይደለም ቪዲዮ እየሰራሁልሽ እኮ አይደለም፣ እነሱ አዘውኝ ነው እና አንቺን ማገዝ ስለምንፈልግ ነው። እባክሽ ይህን ነገር ተይው እባክሽ፣ በፈጣሪ ተይው፣ እሱ የሚጠቅም ነገር አይደለም እኮ።
እባክሽ እሺ በያቸው። ተይ፣ አንድ ጊዜ ተይ፣ ተይ ስጫቸው፣ ተይ እስቲ።
እንዴ
ቁጭ በል እሺ።
እዚህ ጋር ሁኚ እባክሽ።
ይቅርታ ልጄ እንግዲህ
ችግር የለውም። ኧረ
ይቅርታ።
እንዴት ነሽ?
ደህና ነኝ።
ተረጋጋሽ?
ደህና ነኝ። አዎ።
ነፍሳቸውን ይማር። እንግዲህ ሌላ ምን ይባላል?
አሜን።
እውነት ምርጥ አባት ነው።
ምን አሟቸው ነው እንደዚህ የሆኑት? በአንዴ?
አይ ምን እንዳመማቸው እንኳን አታውቅም። ምን እንዳመመው እኔም አላውቅም። በቃ ጠዋት ላይ ስነሳ በቃ ሞቶ አገኘሁት።
በጣም ያሳዝናል።
በጣም።
ምን ማለት ከዛ በፊት ህመም ምንም ምንም የለም? ዝም ብሎ ነው በቃ ድንገተኛ ሞት ነው።
አይ ምንም አሞት አያውቅም። Normal ያስለው ነበር ሰሞኑን። ሆስፒታል አልወሰድኩትም። ምን የለም በቃ እሱ ብቻ ነው።
ማለት እንደው እንዴት እኔ እኮ ግራ ተጋባሁኝ። እሺ ሕክምና ቢያንስ የሞተበት ምክንያት ግን ታወቀ? ወደ ሕክምና ሄደ መጨረሻ ላይ አስከሬን ምርመራ?
እንዴ ለምንድን ነው ሕክምና የሚወሰደው?
ለምን
ማለት አላመመው፣ ምንም አላመመው ነበር እኮ።
አባቱ አይደል እንዴ ልጄ?
እንዴት እንዴት ይመረመራል?
ለምንድን ነው የሚመረመር? ለምን ይመረመራል? ሲታከም ነው እንጂ የሚመረመር ደግሞ።
አይ ያው ምን እንደታመመ አሁን ለምሳሌ ግፊት እንኳን ቢሆን
ምንም ግፊት አልነበረበትም፣ ምንም የለበትም። እሱ በቃ ሞቶ ጠዋት ላይ መኝታ ቤት ስገባ ሞቶ አገኘሁት።
በጣም ነው እኮ የተጎዳች ይች ልጅ።
ገብቶኛል እኮ አባቴ ገብቶኛል።
ተጎድታለች። እኛ እንደውም
ተረጋጊ፣ እንደዛ አትበሏት። መረጋጋት ነው ያለበት።
ተረጋጊ።
እናቷንም አባቷንም አጣች እንኳን እንደዛ አትበሏት።
ወዲህ ብሳታል። እሱስ ልክ ነው። ረጋ በይ ልጄ ተይ። እስኪ ጓደኞች ናቸውና ጓደኞች ናቸው ሊያጽናኑ ነው የመጡ። እስቲ ረጋ በይ፣
ረጋ በይ እስቲ።
እስቲ ረጋ በይ። እናውቃለን።
እስቲ ስለ አባትሽ አንዳንድ ነገሮች ንገሪኝ፣ ስለ ቅርበታችሁ።
አባቴ ለእኔ ብሎ ነው የኖረው። በጣም ጥሩ ሰው ነው። ለፍቶ ነው ያሳደገኝ። ያለ እናት ለእኔ ብሎ ሳያገባ ነው ያሳደገኝ። አባቴ በጣም ጥሩ ሰው ነበር። ለእኔም አልፎ ለቤተሰባችን ሁሉ ጥሩ ሰው ነው እና በቃ ምንም አጉሎ አላሳደገኝም። ያው አሁን ግን ምንም ባልታወቀ ነገር ያው
እና ማለት አሁን ግፊት እንኳን በግፊት ምክንያት ቢሞት በምርመራ ወቅት ይታወቃል። በሌላም ነገር ቢሞት ምርመራ ይደረጋል። የአስከሬን ምርመራ አይደል? ድንገተኛ ሞት እኮ የአስከሬን ምርመራ ይደረጋል። ለምን የአስከሬን ምርመራ አልተደረገም?
አይ እሱ ምንም ጠላት የለውም። ማለት ምንም ሊፈጠር አይችልም። ሰራተኛም የለንም። እኔና እሱ ብቻ ነን የምንኖረው። ለዛ ምንም ምርመራ ምን ያደርጋል?
ቤት ውስጥ እንዴት ነበር ከአንቺ ጋር ሰጣ ገባ? እንዴት ነው የአባትና የልጅ ግንኙነታችሁ?
ምንም የለም። በቃ ደስ ይላል አልኩህ እኮ። ምንም በቃ በጣም ይወደኛል፣ እኔም እወደዋለሁ፣ አከብረዋለሁ። ተግባብተን ተስማምተን ነበር የምንኖረው።
ታዲያ ይሄ አሁን ይሄ ስትጠቀሚ የነበረው ሱስ ምንድን ነው የሚያደርግልሽ?
Normal መደበሪያ ነው። እሱም እያለ የማደርገው ነገር ይሆናል።
እውነትህን ነው ልጄ። አንቺ ልጅ
ይሄ እኮ የሚጠቅም ነገር እኮ አይደለም።
ይሄ ነገር አሁን እኮ አየሁ። ለምንድን ነው እንደዚህ ያደረግሽው? ለምንድን ነው እኛ ሳናውቅ ይሄን ነገር የምታደርጊው?
ምን ያደርግልሻል ሱስ?
እንደዚህ ነበረብሽ እንዴ ከዚህ በፊት?
አይ ባንድ ያለ ነገር ነው ማለት።
አይ እህቴ፣
የሚጠቅም ነገር አይደለም። ግን እሺ ችግር የለውም። ያው ለልጆችም ስነግራቸው edit አድርጌ ነው የምልክላቸው። ይሄንን የሲጋራውን ምናምን አወጣዋለሁ፣ ችግር የለውም። ግን በዋነኝነት ቤት ውስጥ ሰጣ ገባ ነበር አይደል? ከአንቺ ጋር?
ከማን ጋር?
ከአንቺ ጋር አባትሽና አንቺ።
ኧረ ምንም አልነበረም። ምንም አልነበረም። ምንም ያው ነገርኩህ እኮ፣ እኔ እና እሱ ተስማምተን ነው የምንኖረው። ተጣልተን እራሱ አናውቅም።
ብዙ ጊዜ እንደምትጣሉ ያው አንዳንድ ነገር ስለሰማሁ ነው።
ኧረ እኛ ተጣልተን አናውቅም። ተስማምተን ነው የምንኖረው። እነሱ ምስክር ናቸው።
ኧረ ምንም ችግር የለም።
በሰላም
ሰላም ናቸው።
በጣም እንደ እውነት ለመናገር ያው እኔ አሁን የእርዳታ ቪዲዮ ልሰራም አልመጣሁም የኔ አባት።
እና ምን እያደረክ ነው?
ምንድን ነው ታዲያ?
ቆይ ይኸውልሽ ረጋ ብለሽ አዳምጪ።
ምንድን ነው
እኔ መርማሪ ጋዜጠኛ ነኝ። አባትሽ የሞተበትን መንገድ ለማጣራት ነው የመጣሁት።
አባቴ እኮ በቃ ሞተ። ምን ይደረግ ታዲያ?
ቆይ ቆይ፣ አባቷ
ምን እያለኝ ነው? እኔም እኮ አልገባኝም። ከየት ነው የመጣው?
ይኸውልሽ እኔ ምንም አላልኩሽም። ተረጋጊ።
ቆይ እስኪ የእኔ ልጅ
ሰማሽኝ? ሰማሽኝ? ተረጋጊ።
እየሰማሁ ነው።
ከአባትሽ ጋር ጭቅጭቅ ነበራችሁ አይደል?
አልነበረንም።
ቆይ ተው እንጂ ተው ተው ልጄ።
ቆይ እኔ አባት ቆይ
አይ ግድ የለም። አይ ተው ተው፣ እንደዚህ አይነት ነገር እኔ አልወድም።
ስራዬ ነው አባቴ፣ ስራዬ ነው።
አባቷ ይሁን አንተ ስራ ቢሆንም አባቷ ቢሆን ፍቃድህን ግድ የለም።
ፍቃድ አለኝ። ፍቃድ ላሳይ ይችላል። የምጠይቀውን ጥያቄ ዝም ብለህ አዳምጠኝ አባቴ። አንድ ጊዜ አዳምጠኝ። አንድ ጊዜ አዳምጠኝ አባቴ።
አባቷ እኮ ነው።
እኮ አባቷ ነው።
በአባቷ ላይ ምን ታደርጋለች ብዬ ነው አንተ ያንተን ፍቃድ አንተ ነው
ሰጣ ገባ ሰጣ ገባ አላቸው ከአባቷ ጋር።
አንተ ነው ማምነው።
አለ በቤተሰብ ጉዳይ እኮ
ተው ግድ የለም። ልጄ እግዚአብሔር ይስጥ።
ገደልሽው አይደለም ያልኩት።
በቤተሰብ ጉዳይ አትግባ።
ሰጣ ገባ ነበራችሁ ወይ ነው ያልኩት።
አልነበረንም አልኩህ እኮ አስረዳው አይደል? ከመጀመሪያ ጀምሮ እንዴት የገዛ አባት ይለኝ ሌላ ነገር ላይ
ከገዛ አባቷ።
ሰጣ ገባ ነበራችሁ እኮ ነው ያልኩት አይደል? ገደልሽው ነው ያልኩት።
ኧረ
ትጣሉ ነበር አይደል?
አባት እንግዲህ ልጁን እንደ ልጅ ሊቆጣ ይችላል።
የኔ ልጅ የምታውቂው ነገር አለ?
ኧረ እኔ
ይቆጣ እንጂ መቆጣት አይደለም መቆጣት እንደፈለገ ማድረግ ይችላል።
ልጅ ሊቆጣ ከዛ ውጪ እንግዲህ ምን
አባት እኮ ነው።
አይደለም እሱ አይደለም የሚቆጣት፣ እሷ ናት የምትቆጣው።
ይኖራቸዋል?
ማን
ማ
አንቺ
ማን እንደዚህ ያለው?
አባት ኧረ የማይሆን ነገር ነው።
ኧረ ተው
ገንዘብ ይኸውልሽ፣ ገንዘብ እንደማይሰጥሽ ገንዘብ ባይሰጥሽ ይሄንን አባት
ኧረ ተው፣ ሀዘንተኛ ነኝ ብለህ መተህ
መጥቶ ቤቱን ይበጠብጣል።
ይኸውልሽ፣ ቤት እየበጠበጥኩ አይደለም።
ሀዘንተኛ ነኝ
የኔ ስነ ስርዓት ያዥ።
ቆይ እኔ ምንድን ነው ፍላጎት
መጠየቅ ያለብኝን ነገር በግዴታም በውዴታም የመጠየቅ መብት አለኝ። ሰማኝ አባቴ፣ አንድ ጊዜ ስራዬን ልስራ። ተረድቻለሁ። አንተን ሀዘንተኛ ናት። አዎ፣ ግን ደግሞ አባትየው በምን እንደሞተ ማጣራት መብት አለኝ
መብት አለ። እኛም ደግሞ እኔም ደግሞ ደስተኛ ነኝ።
እኮ። ስለዚህ እንዴት እንደሞተ ነው እየጠየቅኩ ያለው።
እንዴት እንደሞተ
ስለዚህ
ታዲያ አንተ ማነህ? እንዴት ነው የምትቆጣት? እሷን መናገር የለብህም እኮ ልጁ እኮ ነች።
እኔ ምን እያልከኝ ነው ታዲያ? እኔ እኮ ልጁ ነኝ።
እኔ እየተቆጣኋት እኮ አይደለም እየጠየቅኳት ነው እኮ።
ሌላ ነገር ላደርግ እችላለሁ።
ቤት ውስጥ ሰጣ ገባ ነበራችሁ ወይ ነው እኮ ያልኩት።
አልነበረንም አልኩህ እኮ አይደለ? ከመጀመሪያ ጀምሮ አስረዳው።
የኔ ልጅ ነበርን።
ምን እያልክኝ ነው እንዴ? እንዴት ነው የምታስበው?
እሺ
የኔ እናት እንግዲህ ጓደኛሽ ነች፣ ታውቂያለሽ ይሄን ነገር።
ኧረ እኔ ምንም የማውቀው ነገር የለም።
ገንዘብ ካልሰጠኝ እያልሽ ብዙ ጊዜ እንደምትጨቃጨቁ እኔ ለማጣራት በሞከርኩበት ሰዓት እና እንዲያውም እንኳን እንደዛ አይደለም እሸኘዋለሁ ስትይ እንደነበረ
ከእሷ ጋር በሰላም ነው የሚኖሩት እኔ የማውቀው።
ማን ያለው እንደዛ?
ሰምቻለሁ። አንቺ ራስሽ አለኝ።
ምስክርህን አምጣ። ሲጀመር እንዴት ነው እንደዚህ የምትለኝ? አባቴ ላይ እንዴት ነው እንደዚህ? ሲጀመር እኔ ከአባቴ ጋር ላፊ ቃል ማውርቼ አላውቅም። ታውቃላችሁ እናንተ ምን እያለኝ ነው?
ቁጭ በይ እስቲ ቆይ፣ ሰው እየተሰናበተች ነው። ቆይ ተረጋጊ።
ኧረ ጭራሽ ሰው ፊት አታሳፍረን። ምን እያደረክ ነው አንተ?
ምንድን ነው ማድረጋችሁ?
ውጣልን በቃ።
ሰው
ይኸውልሽ ስለ እንግዳ እኮ አይደለም፣ 10 እንግዳ ሊኖር ይችላል።
ወይ በቃ አባቴ ካሜራውን ይዘው ውጣልን። እንግዲህ ሀዘንተኛ የሆነች ልጅ ነች አይደል?
ለምንድን ነው የምወጣው?
እሷን አባትሽን ገለሻል እያልኩ ጭራሽ እንትን
ለምንድን ነው የምወጣው? አባትሽን ገለሻል እኮ አይደለም እያልኩ ያለሁት፣ ሰጣ ገባ ትገጥሙ ነበረ ነው እኮ እያልኳት ያለሁት።
ነው እንጂ
እኮ ሰጣ ገባ ትገጥማላችሁ፣ አሰናብተዋለሁ ብለሽ ዝተሽበታል እያልክ እሷን አባቷን በቃሽ በማግስቱ እሷን ትወቅሳታለህ እንዴ?
አዎ ዝታበታለች። አዎ አንቺ ይኸውልሽ እንድጠይቃት እድሉን ስጡኝ።
ማነው እንደዛ ያለ?
አይ ምናምን የምትሉኝ ከሆነ እናንተን አስወጥቼ እሷን እንጠይቃታለሁ። ተረዳሽኝ?
ሀዘንተኛ እኮ ነች። ሀዘንተኛ የሚጠየቅ ጥያቄ አታውቅም
ሀዘንተኛ እንደሆነች እኮ አውቃለሁኝ። ሀዘንተኛ እንደሆነች እኮ አውቃለሁኝ።
እና
እህ ለምንድን ነው ትጨቃጨቁ የነበሩት?
ሀዘንተኛ
እሺ
እኛ ተጨቃጭቀን አናውቅም አልኩህ እኮ። ሲጀመር ብርም እኔ ይሰጠኛል ከልክሎኝ አያውቅም። እንዴት ነው ከእሱ ጋር የምጨቃጨቀው? እኔ ተጨቃጭቄው አላውቅም።
ይኸውልሽ በጣም ቆይ፣ እንደውም ይሄንን ብቻ ነው የማወራ። ውጡልኝ እባካችሁ። ፈልጋችሁ
ለምንድን ነው የሚወጡት?
የመርማሪ ጋዜጠኛ ፈቃዴን አሳያችኋለሁ። ያ
ምንድን ነው አንተ ምንድን ነው ፍላጎት?
እኔ እንግዶችን ልሸኝ እንግዲህ።
ከኔ ጋር ኧረ አጎቴ ቁጭ በል እንጂ እንዴ!
እንግዶችን ልሸኝ። አውራ
ኧረ አጎቴ እንዴ!
አንድ ነገር እኔ ምንም ነገር እንደማይገኝብሽ አውቃለሁ። ምንም አትጨነቂ። ምንም እንዴ እኔ ያለው በጎንሽ ምንም እንዳትጨነቂ፣ ምንም እንዳትጨነቂ አለሁ። እሺ እንግዶችን ልሸኝ።
ሰማሽ?
ምንድን ነው የምሰማው? ምን እያልከኝ ነው?
ለምንድን ነው ትጨቃጨቁ የነበሩት?
እኛ ተጨቃጭቀን አናውቅም አልኩህ እኮ። ምን እያልክ ነው?
እኔም አንቺ የምናውቀዋለን ውስጡ
ምን ነው እኔ እናንተ የምናውቀው? ታውቀኛለህ? ከዚህ በፊት እንተዋወቃለን። እኔ እናንተ እኮ ከአባቴ ጋር ስኖር መተህ ታውቃለህ?
አንተዋወቅም አላውቅም።
ታዲያ ምንድን ነው የምትለኝ?
እኛ አባትሽ ያረፉት በምን ምክንያት ነው?
ምንም አላውቅም።
ካላመማቸው ለምን እንዴት ያርፋሉ? ዝም ብሎ ከመሬት ተነስቶ እኮ ሰው አይሞትም።
አንተም እኮ ነገ ልትሞት ትችላለህ።
የግፊት መድኃኒት የለበት፣ የምን መድኃኒት የለበት ጤነኛ ሰው።
አንተም ነገ ልትሞት ትችላለህ።
አውቃለሁ። አዎ። ግን ደግሞ ዝም ብዬ እየተራመድኩ አይደለም የምሞተው፣ ወይ ደግሞ የተኛሁበት አይደለም፣ ያለምንም ህመም ያለምንም ፍንጭ አይደለም የምሞተው። አውቃለሁ። ትልልቅ or ሌሎች አሉ
ምናልባት እድሜው ሊሆን ይችላል። በቃ እሱ እኮ አርጅቷል አይደል?
እሸኘዋለሁ እያልሽ እስከ መጨረሻ እሸኘዋለሁ እያልሽ ስትዝች ነበር።
ማነው እሸኘዋለሁ ያለው እንዴ? ምን ያልከኝ ነው?
አዎ ስትዝች እንደነበር ነው ያውቃለሁ። በጣም ላመንሽበት ሟች እንደሆንሽም አውቃለሁ።
ምን ማለት ነው? ምን ያልከኝ ነው?
ትምህርት ቤት እየቀረሽ መምህራኖችሽን እያጋደምሽም ማርክ እንደምታስሞይ ያውቃለሁ።
ምን ያልከኝ ነው? ቆይ አንተ ማነው ያመጣህ?
ቁጭ በይ። ማንም ያምጣኝ።
እንዴ ውጣልኝ በቃ እሺ። አሁን ቤቱ የኔ ነው አይደለ?
ስለ አንቺ አዎ ያንቺ ቤት አርፈሽ ቁጭ በይ።
እኮ ውጣልኝ አሁን። ውጣልኝ።
አርፈሽ ቁጭ በይ።
ሀዘን ላይ መተህ እንደዚህ ታደርጋለህ እንዴ?
አርፈሽ ቁጭ በይ።
ተነስና ውጣልኝ።
አርፈሽ ቁጭ በይ።
ውጣ እያልኩ ነው።
አርፈሽ ቁጭ በይ። አንቺ ስላልሽ አይደለም የምወጣው። ከፈለግሽ የህግ አካሎችን አስመጥቼ አስወስድሻለሁ።
የትኛው ህግ ነው የፈቀደልኝ? እኔ ቤት ገብታ እኔ ብወሰድ ይቻለኛል።
አስወስድሻለሁ።
ምን እያደረክ ነው
ቁጭ በይ።
እንዴ? ውጣልኝ እያልኩ እኮ ነው። ምን እያደረክ ነው? ምንድን ነው እሺ ከእኔ የምትፈልገው? ቆይ የምን እውነት?
እውነቱን አንቺም ታውቂዋለሽ። እውነቱን አንቺም ታውቂዋለሽ። አባትሽ ምን እንዳደረግሽው።
ማ እኔ ምን አደርገዋለሁ? እሱን ምንም አላደረኩትም።
እሺ ምንም አላደረግሽውም? ልመንሽ?
አዎ።
ቤቱን ሽጣ ስጠኝ ስትይኝ ነበር። ለምንድን ነው ታዲያ?
ኧረ እኔ አላልኩትም።
ለምን እንደምትክጂው? ለምን እንደምትዋሽ?
እንዴ እኔ ምን አለ ምንድን ነው ያልሽው?
ከመሬት ተነስቼ እኮ አይደለም ይሄንን የማወራ ነኝ። ያጣራሁት ብዙ ነገር ስላለ ነው።
ምን በሁለት በሶስት ቀን ውስጥ ምንድን ነው የተረጋገጠው ያጣራኸው?
ይኸውልሽ አሁን አንደኛው ነገር ይኸውልሽ አሁን ረጋ በይና የምልሽን ስሚ። አሁን እኔ ብዙ ነገር ስለማውቅ ይሄን ቤት ታካፍይኛለሽ።
ምን ማለት ነው?
ሰማሽ?
ምንድን ነው የምታውቀው ነገር?
ይሄን ቤት ታካፍይኛለሽ።
ምንድን ነው የምታውቀው ነገር?
ካልሆነ ከሞተበት አስወጥቼ የአስከሬን ምርመራ አስደርጋለሁ።
ምን ማለት ነው? የምን ምርመራ ነው?
ይኸውልሽ ይሄ ግዴታ ነው። በምን እንደሞተ ማጣራት እችላለሁ። ከሞተበት አስወጥቼ
ምን እያደረክ ነው? ምን አድርጊ ነው የምትለኝ?
የአሻራ ማስረጃ መውሰድ እችላለሁ።
የምን ያሻራ ምን ማለት ነው? ምንድን ነው? ቆይ አንተ ምን ለማድረግ እየሞከርክ ነው?
ምንም ለማድረግ እየሞከርኩ አይደለም። ተረጋጊ። አሁን እነሱ እንዳይሰሙ ሰማሽ? አንቺ ነሽ የሸኘሽው አይደል?
ምን ማለት ነው? ምን እያልከኝ ነው? እኔ እንዴት አባቴን እገላለሁ እንዴ? ምንም ቢሆን ምን ነው የሚሰሙት?
ይኸውልሽ ይስሙ፣ እነሱ ይስሙ። እሺ ቆይ ካሜራውን አጥፋላት፣ ካሜራማን አጥፋላት። በቃ ካሜራውን ጠፍቷል። ይኸው እንደምታየው ነው። እያንዳንዱ ነገር ንገሪኝ፣ በቃ ንገሪኝ፣ በቃ አሃ ወጣት አይደለንም እንግባባ። በቃ
ምን ነው የምንግባባው? አሁን እኮ የፖሊስ አካል ላይ ምናምን ብለህ ስታወራ ነበር አይደለ?
አሁን በቃ ተዋለሁ። ይኸውልሽ ሚስጥሩን እንዲይዝልሽ ከፈለግሽ የምትፈልጊም ከሆነ ስለዚህ ነገር እውነቱን ንገሪኝ፣ ንገሪኝ። በቃ አድርገሽዋል አይደል? አድርገሽዋል አይደል? ንገሪኝ በቃ። እንደገደልሽው ካመንሽ በቃ እንዴት እንደገደልሽው ለምን እንደገደልሽው ትነግሪኛለሽ። ከዛ በኋላ ቤቴን ተካፍዬ ወጥቼ እሄዳለሁ።
እንዴ ምን እያልከኝ ነው? እንዴት ነው አባቴን የምገድለው? አንተ ያማል እንዴ? ምን እያልክ ነው?
ለምንድን ነው የሚያመኝ? አሃ ለምን ያመኛል? እሺ ይሄ ሰውዬ ምን ሆነ?
እሺ በቃ ገድዬዋለሁ። እንዴ
አዎ እንደሱ እንድትይኝ እኮ ነው የፈለግኩት። እኔ እኮ ብዙ ነገር አውቃለሁ፣ አጣርቻለሁ ስለ አንቺ።
እና ምንድን ነው አሁን ከእኔ የምትፈልገው?
ይሄን ቤት እንድታካፊ ማንም እንዳይሰማ፣ ይልቁን አጎትሽ ምናምን እንዳይሰሙ፣ ሰማሽኝ? ማንም እንዳይሰማ እኔና አንቺ ተነጋግረን እንፍተው ሁሉንም ነገር። ለእኔም የሚገባኝን ድርሻዬን ስጪኝ፣ ከዚህ ቤት ውልቅ እላለሁ። ቀን ሽጠውና አንቺም ወደምትፈልጊበት ትሄጃለሽ።
እሺ በቃ እሰጣለሁ።
በጣም ጥሩ።
ግን ለማንም አትናገርም ማለት እየተቀረጸ አይደለም አይደል?
ለማንም ቁሟል። ሄደሽ እየፈለግሽ check አድርጊ ሄደሽ ቁሟል። ንገሪኝ እስኪ ለምንድን ነው የገደልሽው?
ተስማማን እኮ አሁን።
እኮ ለምን ገደልሽው? ንገሪኝ በቃ ንገሪኝ በቃ።
ለምንድነው ምክንያቱን የምነግርህ? አሁን እኮ ተስማማን፣ ከኔ ጋር ልትካፈል ነው።
አዎ ተረዳሁሽ።
So ምክንያቱም መናገር አይጠበቅብኝም።
ንገሪኝ።
ለምንድነው የምነግርህ?
አይ እኔ ደግሞ ካልነገርሽኝ ምክንያቱን አሁን እንደገደልሽው እንኳን ስለነገርሽኝ ከዛ ውጭ ምክንያቱን ካልነገርሽኝ እንዴት ትስማማለሁ? እንዴት ብዬ እግባባለሁ ታዲያ? እዚህ ውስጥ እኮ ስገባ እኮ እያንዳንዱ ነገር አውቄ ነው። ዝም ብዬ ነው እንደምገባው።
ዞሮ ዞሮ ብሩን ነው አይደለም የምትፈልገው? ብሩን እሰጥሃለሁ።
ግን ደግሞ ይኸውልሽ እዚህ የወንጀል ገንዘብ ሳገኝ እንዴት እንደሆነ እንዴት እንደመጣ ገንዘቡ ማወቅ እፈልጋለሁ።
ዞሮ አባቴን እንደገደልኩ ገብቶሃል። አባቴን ገድዬ ነው ብሩን የምንካፈለው።
እኮ።
እኔም ብር ፈልጌ ነው አባቴ
Almost እኮ ገደልሽ፣ በቃ ገደልሽዋል እኮ already።
so እኮ ገድዬዋለሁ። አሁን ብር ነው አይደል የምትፈልገው? ብሩን እሰጥሃለሁ።
ብሩን አይደለም ብሩን ብቻ አይደለም የምፈልገው።
ምክንያቱም ምን ያደርግልሃል?
ንገሪኝ ልስማው።
ለምንድን ነው የምሰማው አንተ? ዞሮ ዞሮ እኮ አንተም ከህግ ርቀሃል። ዞሮ ዞሮ አንተም አሁን እምነት የለህም፣ እምነት የለህም ታውቃለህ።
እኮ ርቄያለሁ እኮ አሁን እኮ ገባኝ እኮ። ታዲያ ግን አንቺና እኔ እንድንተማመን በእኔና በአንቺ ውስጥ ደግሞ እምነት እንዲኖር ንገሪኝ።
So
እሱን እኮ ነው የምልሽ። ንገሪኝ።
ሲጀመር እኔ እናንተ አንገናኝም። ብሩን ከሰጠው በኋላ አላውቅህም፣ አታውቀኝም።
አንገናኝም።
So እና ታዲያ ለምንድን ነው የምነግርህ?
ትክክል። ግን ንገሪኝ አሁን።
እንዴ
ይኸውልሽ አሁን እኮ በአንድም በሌላ መንገድ ሚስጥርሽን ነግረሽኛል አይደል? ስለዚህ ሚስጥሩን ደግሞ ስሰማ እኔ ሙሉውን ነው መስማት የምፈልግ።
ሚስጥሬን የነገርኩህማ እንድትፋታኝ ብዬ ነው።
እኮ እፋታሻለሁ።
So አሁን ለምንድን ነው የምነግርህ ታሪኬን?
አንቺ እንዳይሰሙ አትጩሂ። ስሚ እኮ ንገሪኝ ዝም ብለሽ እዛም የሀዘን ቤት ስሆን
ምንድነው? ምን አይነት ፈጣጣ ነገር!
እኮ ይፈጠጥ።
ብሩን ፈልገህ ወሬውን ፈልገህ ነው?
አዎ
የትኛውን ነው? እምነትህን እኮ already ሽጠሃል። ምን እየሆንክ ነው አንተ? በቃ ብሩን እሰጥሃለሁ አልኩህ። ብሩን ይዘህ ትሄዳለህ እኮ።
ይኸውልሽ ገንዘቡንማ እኮ የግድ እኮ ትሰጭኛለሽ እኮ ግድሽ እኮ ነው።
ታዲያ ምንድን ነው የምትፈልገው?
አሁን እኮ ግን ደግሞ እዚህ ወንጀል ውስጥ አብሬ እኔም ስገባ ግብረ አበርሽ ስሆን ነገ ብዙ ላስመልጥሽ ምናምን እችላለሁ። ተረዳሽ?
እኔን ነው የምታስመልጠኝ?
አዎ።
እውነት ነው ለነገሩ።
ወደ ውጭ መሄድ ትፈልጊያለሽ አይደል? ከፍቅረኛሽ
አዎ
አየሽ፣ ይሄንንም አውቃለሁኝ እኮ ይሄንንም ሳይቀር አውቃለሁኝ። እዛም ለመሄድ ነይ እንደሚልሽ ብዙ ነገር እንትን እንደሚልሽ ገንዘቡን ለዛ እንደምትፈልጊው የቤቱን ገንዘብ አውቃለሁኝ።
አዎ ፈልገዋለሁ። ለዛ ነው የምፈልገው።
ንገሪኝ ንገሪኝ እኮ እንዴት ነው እንዴት አድርገሽ ነው የገደልሽው? ንገሪኝ፣ አሁን ሁሉንም ነገር ንገሪኝ። በቃ ካሜራ ጠፍቷል ምናምን፣ ስለዚህ ሁሉንም ነገር ንገሪኝ።
ያው ብር ያስፈልገኝ ነበረ። በቃ ውጭ ለመሄድ ብር ያስፈልገኝ ነበረ እና ደግሞ በቃ እንደፈለግኩ ፈታ ማድረግ መሆን ማለት አልቻልኩም። የሁሉ መሬት እያለ የሁሉ ቤት እያለ እሱ በቃ እኔ normal ብቻ የኪሴ ብር እየሰጠኝ እንድኖር ነው የሚፈልገው። እና እኔ ደግሞ በዛ ላይ ውጭ መሄድ እፈልጋለሁ። ፍቅረኛዬ ውጭ ነው ያለው።
እና ለምን አግብቶ አይወስድሽም እሱ?
አይ ያን ያክል አቅም የለውም፣ እዚህ ለመምጣት አቅም የለውም። እሱም እየሰራ ነው የሚኖረው። እና በቃ ለዛ ብዬ ለምነው አባዬ ደግሞ እምቢ አለኝ። በጣም አስቸገረኝ። ሌላ ብርም ስላለው እንዲሰጠኝ ፈልጌ ነበረ። እሱ ደግሞ ሊሰጠኝ አልቻለም።
ሊሰጥሽ አልቻለም። ከዛ በኋላ በቃ
እንዲሄድ አይፈልግም ከዚህ
እኮ ታዲያ ሌላ ሰው ስለ
ሌላ ሰው ስለሌለው እንዲሄድ አይፈልግም። በቃ እኔ ደግሞ በጣም አበሳጨኝ እሱ ደግሞ እና በቃ በጣም ቁጥጥር ሲያበዛብኝ ምንም ማድረግ አልቻልኩም። የመጣልኝ ሀሳብ እሱን ብቻ
መሸኘት ነበረ።
ነበር።
በፊትም ትዝች ነበረ ሸኘዋለሁ እያልሽ አይደል?
ማኔ
አይደል?
አይ ማለት በእርግጥ አሁን እኮ በቃ አልፏል አይደል?
እሺ እንዴት እንደገደልሽ ንገሪኝ።
በጣም ተጨቃጭቀን ነበረ እና በቃ ካልሆነ
በምን ምክንያት የተጨቃጨቃችሁት?
ብር ስጠኝ ስለሆነ ሁሌ ስጨቀጭቀው ምናምን፣ በዛ ላይ ደግሞ ማጨሴን ምናምን አይወደውም እሱ። ከዛ በቃ በዛ በዛ በጣም ተነጋገርን እና በጣም አናደደኝ እና በቃ እየጠጣሁ ከጓደኞቼ ጋር አምሽቼ ነበር የመጣሁት እና ቤት ስገባ በቃ ንዴቴ የባሰ ነው። ምንም ማድረግ አልቻልኩም። አሁንም እዛ ስገባ ደግሞ እየጠበቀኝ ነበር። አምሽቼ ስገባ በጣም ተቆጣኝ የዛኔ ምናምን ነገር ተናደድኩና ሲተኛ አፈንኩት።
ለምን ያፈንሽው?
በተኛበት ድረስ ነው።
አባትሽ ማለት ነው።
ምንም ማድረግ አይቻልም።
ለገንዘብ ብለሽ ግን ይሄን ያክል ጭካኔ አይከብድም?
ባላደርገው ደስ ይለኝ ነበር። ለገንዘቡ ሳይሆን ያው ንዴቴ ስለበለጠብኝ ነው ያደረኩት። በጣም ስላናደደኝ ሲናገረኝ በጣም ራሴን
ምን ብሎ ነበር የዛን ቀን ምሽት የተናገረሽ?
በቃ ልጅ አይደለሽም እስከሚል ደርሶ ነበረ። በጣም አንቺ ብዬ ምናምን እያለ ምንም ሳያደርግልኝ ለአንቺ ብዬ ኖሬ ምናምን ነገር ብሎ በቃ በጣም ተናገረ።
እና እናትሽ አርፋ እሱ አንቺን አዝሎ ካሳደገ ከዚህ በላይ ምን ያርግልሽ? ተሸክሞ ይዞ
የምፈልገውን ነገር እያደርግልኛል።
ምንድን ነው የምትፈልጊው? ሱስ?
በቃ ከጓደኞቼ እኩል እኔም እንደዛ በቃ ፈታ ማለት እፈልጋለሁ።
ከጓደኞችሽ እኩል በምንድን በማጨስ ነው ፈታ የምትይው?
ወጣ ብሎ በመዝናናት።
የት ነው የምትወጪው?
ያው ክለብ ምናምን ነው። እሱ ደግሞ በቃ ሁሌ መጨቃጨቅ መጨቃጨቅ ሆኖብኝ ነበረ። ግን ባላደርገው ደስ ይለኝ ነበር። አሁን ደግሞ ምንም ማድረግ ይቻላል፣ ተፈጥሯል።
አሁን ምንም አልመሰለሽም ማለት ነው። እና የምታለቅሽ ይሄን ጥቁር የለበስሽ ምናምን ለምንድን ነው?
መምሰልማ መስሎኛል። ምንም ቢሆን አባቴ ነው። መምሰልማ መስሎኛል። ምንም
እኮ ምንም ቢሆን አባትሽ ነው። አሁን እናትሽ የለችም፣ አባት የለሽም። ስለዚህ ብቸኛ ሰው ነሽ። ብትታመሚ ማን የሚደርስልሽ? ጓደኞች ይህንን ቢያውቁስ? አንቺ እንደዚህ አይነት አረመኔ መሆንሽን ቢያውቁስ?
አያውቁም። ማን ይነግራቸዋል? ማን ይነግራቸዋል?
አይበለውና እኔ ብነግራቸውስ?
ዞሮ እነሱም ከኔ የተሻለ ሰው አይደሉም አይደለም።
አይበለውና እኔ ብነግራቸውስ?
ለምን ሲባል ነው የምትነግራቸው? ከአንተ ጋር እኮ ተስማማን already አይደለም?
ስለዚህ አባትሽን አንቺ ነሽ በተኛበት አፍነሽ የገደልሽው።
ምንም ማድረግ አይቻልም። አዎ።
እና ይህን ጥቁር ለማስመሰል ነው የለበስሽው ነው? ተጎድተሽ ነው? ውስጥሽ ተሰብሮ ነው?
አባቴ እኮ ነው። ምንም ቢሆን ይሰማኛል። ምንም አባቴ ነው። ምንም ቢሆን ይሰማኛል።
እና አባትሽ ከሆነ ምንም ቢሆን ከተሰማሽ ለምንድን ነው እጅሽን አንስተሽ ትራስ ስታፍኝበት ያልተሰማሽ?
በቃ የዛኔ ያው ተናድጄ ነው አልኩህ እኮ። በቃ ምንም ራሴ ያን ያክል ማለት በእርግጥ በ normal ሰዓትም አስቤው አውቃለሁ ማለት እኔ እንጃ እንዴት እንደሆነ አላውቅም። ብዙ ጊዜ እኔም አስቤያለሁ already ልገለው ግን
በቃ
አላስበውም ነበረ፣ እየፈራሁት ነበረ እኮ። ከዛ በቃ በጣም ስላናደደኝ ንዴት ይበለጠብኝና ምንም ማድረግ አልቻልኩም።
በስመ አብ። እኔ ግን እንዳንቺ አይነት አረመኔያዊ ተግባር ያላት ሴት አይቼ አላውቅም።
ዞሮ እኮ አሁን አንተም ከኔ ጋር ነህ።
ለምንድን ነው ከአንቺ ጋር መሆን?
እንዴ?
ከአንቺ ጋር ነው መሆን ይመስልሻል? አንቺ ቆሻሻ።
ምን እያደረክ ነው? ምን እያደረክ ነው?
እኔ ማን ነኝ መጀመሪያ? እኔ ከአንቺ ጋር የምደራደርና የምመሳጠር ይመስልሻል?
ተስማማን አይደል እንዴ?
ምን አባሽ ነው የምንስማማው? ቆሻሻ አባቷ እንደማሰደብ ቁጭ ቁጭ ይዛ ምን እንዳረግሽ ታውቂያለሽ?
እንዴ ምን እያደረክ ነው?
ምን እንዳረግሽ ታውቂያለሽ ወይ? ታውቂያለሽ?
እንዴ
ታውቂያለሽ?
ምንድነው? ምን እያደረክ ነው?
ታውቂያለሽ? አስተራልኝ ካሜራማን ሰዎችን።
እንዴ ምን እያደረክ ነው?
ታውቂያለሽ ምን እንዳረግሽ? አሁን ይኸውልሽ ካሜራውም እስካሁን አልጠፋም። ድምፅም ቀርጬሻለሁ።
ማለት
ኑ ኑ ጋሼ ቁጭ ይዘው ቁጭ አንቺ ውሻ ቁጭ ቁጭ ይዘው ሰማሽ?
ምን እያደረክ ነው?
ውሻ አሁን ጠይቃት።
አንቺ ነሽ አባትሽን
ምን እያደረክ ነው እንዴ? ኧረ እኔ ምንም የማደርገው ነገር የለም። ምን እያደረክ ነው?
ንገሪያቸው፣ ንገሪያቸው እንጂ።
ምን እያረካት ነው አንተ? ምን እያረካት ነው?
አባቷን የገደለችው ራሷ ናት። አክል
ኧረ ወደዛ ሂድ።
እኮ
ይኸውልህ አባቴ
ዞር በል ወደዛ።
አንተ እንዴ
የት ነው
ቁጭ በይ እናት፣ የኔ እናት።
የት ነው
ጭራሽ አንተ ዞር በል።
ውጣልኝ ከዚህ ቤት ውጣልን! አሁን
ውጣልሽ፣ ልውጣልሽ፣ ልውጣልሽ።
ምን ሆነሃል አንተ?
ንገሪያት። አዎ እሷ ናት የገደለችው። ስትዝትበት ነበር አይደል?
አንቺ ነሽ የገደልሽው
ያማል እንዴ አንተ?
ልታምኚው ነው አንቺ? ልታምኚው ነው አንቺ?
አባትሽን የመግደል አቅም አለ?
ልታምኚው ነው?
ለምንድን ነው የማታምነኝ?
ምን ሆነሻል?
አንቺ እኮ
ዞር በል
ምን ሆነሻል?
የቀረጽኩትን ላሳያችሁ፣ የቀረጽኩትን ላሳያችሁ፣ የቀረጽኩትን ላሳያችሁ።
ውጣ ከዚህ ቤት። ምንድን ነው የምትቀርጸው?
ስልክ ስጠኝ፣ ስልክ ስጠኝ ካሜራ
እየሰማሁሽ ምንድን ነው የምትሰሚኝ አንቺ? ውጪ እሺ አሁን፣ ውጪ እሺ አሁን ከዚህ አንቺ ራስሽ ራሱ ምን እያልሽ ነው አንቺ?
ለምን ደግሞ ወጣው?
እያመንሽው ነው?
ይኸው ስማ፣ ይኸው አባቴ
አባትሽ ያሳደገሽ ያሳደገሽ አባትሽን ያለ
ስማ በጆሮ
አንቺ ውጪልኝ ያልኩሽ እኮ ነው። አንቺ ውጪልኝ በቃ አንቺ
ምንድን ነው እረፊ፣ ስነ ስርዓት ያዢ፣ አትልፊያት።
ለምን
ውጡልኝ ሁላችሁም ቤት ያለው
ቆሻሻ። ቆይ አንቺ እኮ ጓደኛ እስካሁን እዚህ ጋር ነው ጓደኛ ሆነሽ የኖርሽው። ስማት ስም እንዳለች እቺ ውሻ ስማት። አዎ ስማት እስኪ
ምን እያደረክ ነው አንተ? ያማል እንዴ?
ስማት።
ኧረ እኔ አጎቴ ምንም አላደረኩም።
አንቺ ሰይጣን
እኔ ምንም አላደረኩም።
ምን አደረግሽ? ሰው
አንቺ ስለ አንቺ ነው ምንም ያላረግሽ።
እየሰማሁሽ ነበር ከእሱ ጋር አፍነሽ የገደልሽው አባትሽን።
ምንድን ነው የምትሰሚው? ውጪልኝ ያልኩሽ አጎቴ እኔ ምንም አላደረኩም።
እንዴ ቁጣ አንተ ምንድነው? አላማ የኔን ህይወት ማበላሸት ነው?
ምንድነው ያንቺን ህይወት ማበላሸት ነው? ሲጀመር ወደ ህግ ይዣት ልሄድ ነው።
አይደለም።
የምን ህግ ነው?
ነይ ውጪ።
ምን እያደረክ ነው?
ሰው ገድሎ ዝም ብሎ መኖር አለ መሰለሽ? ነች ነይ ነይ ቀጥይ ቀጥይ። ያዛት ዋና
አንቺ
ቁጭ በሉ እባካችሁ።
ጓደኛዬ እኮ
ብቻዋን ያሳደጋትን አባቷን ያለ እናት አሳድጓት።
በጣም ነው ማዝነው።
ለካ የውስጥ አውሬን የበላው ወንድሜ፣ የገዛ ወንድሜ
እንደዚህ አይነት ሰው ነች እንዴ? ሰው ይህን ሁሉ ዓመት ጓደኛ ስትሆነኝ አላውቃትም።
አባቷን ኧረ ተወኝ ተወኝ እህቴ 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 እንደገና እንደገና ሞትሽብኝ፣ ዳግመኛ ሞት እህቴ።
ጋሽዬ ጋሽዬ ጋሽዬ
ድጋሚ
ረጋ በሉ እባካችሁ።
ድጋሚ ገደልሽኝ በልጅሽ በልጅሽ ትገኝ።
ረጋ በሉ እባካችሁ እባካችሁ።
ምን መረጋጋት አለ? ተው።
ለእኛ ጭምር እኮ ነው አባቱን ያሳደገን። እሷን ብቻ እኮ
እኔ እኮ እህቴን አይደለም ከእህቴ በላይ ነው እኮ አባቷ። የኔ ጓደኛ እኮ ነው። የኔ ጓደኛ።
የሚያሳዝነው በእሷ መካዱ ነው።
አይ፣
ተረጋጉ በቃ የእጇን ታገኛለች።
ድጋሚ ገደልሽኝ። ድጋሚ ገደልሽኝ።
ረጋ በሉ
እኔ እንደሞትኩ ነው በልጅ በልጅሽ አስገደልሽኝ።
ረጋ በሉ
ምን አለ ልጅሽ
እባካችሁ ረጋ በሉ። ይረብሻል ይሄ ነገር።
ልትቆይልኝ ይሻለኝ ነበር። ተው።
አጥፎ ካሜራውን ካሜራማን በቃ አጥፎ። እንግዲህ ያው ውድ ተመልካቾቼ ሁሉንም ነገር እንዳያችሁት ነው። እንግዲህ ያው በጣም አሳዛኝ ነገር ነው ያየሁት። ትንሽ አስተዛዝኛቸው ወጥቻለሁ ማለት ነው። አሁን ደግሞ ያውችን ወንጀለኛ ለሕግ ማድረስ ስላለብን ማስረጃዎችን መስጠት ስላለብን እዛ ሄደን ደግሞ ማስረጃዎችን ምንሰጥ ይሆናል። እኔ ምን አይነት ጊዜ ላይ እንደደረስ ለራሱ በጣም ግራ ይገባኛል ማለት ነው። እና ብቻ በጣም የሚያሳዝን ነገር ነው። እግዚአብሔር የሞት ነፍስ ይማርልን። ያሳዝናል በጣም የሰው ልጅ ለዛውም በገዛ ባሳደገው ልጁ እንደዚህ መሆን በጣም ያሳዝናል። እና እንግዲህ እሷ የሚገባትን ቅጣት ታገኛለች። የድምፅም የምስልም ማስረጃዎች ስላሉኝ ወስጄ ለህግ ማደርስ ይሆናለኝ። እናንተ ግን ይህን ቪዲዮ like፣ comment፣ share እያረጋችሁ ለብዙ ሰው እንድታዳርሱልኝና እነዚህ ልጆች እንደዚህ እግር ከመስደዳቸው በፊት እንዲቆጠቡ፣ እንዲማሩ እናት አባት አስፈላጊውን ክትትል እንዲያደርግ እንድታደርጉልኝ እፈልጋለሁ ማለት ነው። ያው እንደተለመደው ቀጣይ በሌላ ጊዜ በሌላ ፕሮግራም እስከምንገናኝ ያው በያላችሁበት ሰላም ሁኑ። በጣም አዝኛለሁኝ ማለት ነው። ደህና ሁኑልኝ።